የተወደዳችሁ የጄኤምኤም ቴሌቪዥን ፕሮግራም ተከታታዮች ሁላችሁንም በራሴና በቴሌቪዥን ጣቢያው ስቱዲዮ ሰራተኞች ስም በጌታ በኢየሱስ ስም ሰላም እላችኋለሁ። ይህ በጄኤምኤም ቴሌቪዥን እየተዘጋጀ ወደ እናንተ የሚደርስ የማለዳ ስንቅ የተሰኘ ፕሮግራማችን ነው። የዛሬውን ፕሮግራም ከዚህ ሰዓት ጀምሮ ወደ እናንተ የማደርሰው ሲራይን አለመርሴ እባላለሁኝ። ወደ ዛሬው ፕሮግራም ቀጥታ ከመግባቴ በፊት ከዚህ በፊት እንደማደርገው አንድ ነገር ማድረግ እፈልጋለሁ። ይኸውም ይህን ፕሮግራም እየተከታተላችሁ አስተያየታችሁን፣ ጥቆማችሁን ወደ ቴሌቪዥን ጣቢያው በስልክ መስመሮች የምታስተላልፉ ሰዎችን በጌታ ስም ለማመስገን እፈልጋለሁ። ወደፊትም ይሄ ባህላችሁ እንዲቀጥል በዚሁ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ። ከዚህ በተጨማሪ ደግሞ በዚህ ቴሌቪዥን ጣቢያ እየተጠቀማችሁ እየተገለገላችሁ ያላችሁ ደግሞ የቴሌቪዥን ጣቢያውን በመርዳት ረገድ በቃ የምትችሉትን ስጦታችሁን ለቴሌቪዥን ጣቢያው ቴሌቪዥን ስክሪኑ ላይ በምትመለከቷቸው አድራሻዎች ማስገባት መላክ እንድትችሉ በዚሁ አጋጣሚ በጌታ ስም ጥሪዬን ለማስተላለፍ ፈልጋለሁ። ይህንን ካልኩኝ ወደ ዛሬው ፕሮግራማችን ቀጥታ እገባለሁ። ከዚህ በፊት እንደምታስታውሱት ምሕረትን የተመለከተ አንድ ርዕሰ ጉዳይ ጀምረናል። ዛሬም የዛን ቀጣይ ክፍል ይዤ ነው ወደ እናንተ የመጣሁት። ይህ ፕሮግራም በጣም ለጥቂት ደቂቃዎች ወደ እናንተ የሚደርስ ስለሆነ በቤት ውስጥ ሆናችሁ ስራ እየሰራችሁ ወይ ደግሞ ከቤት አሁን ወደ ውጭ የምትወጡበት ጉዳይ ያላችሁ እየተዘጋጃችሁ ቤት ውስጥ ስራ እየሰራችሁ ልትከታተሉ የምትችሉት ፕሮግራም ነው። ስለዚህ ይህንን እንድትከታተሉ ከታላቅ አክብሮት ጋር ጋብዛችኋለሁ። ዛሬ ከምሕረት ጋር ተያይዞ በማቴዎስ ወንጌል መጽሐፍ ምዕራፍ 20 ቁጥር 30 ጀምሮ ያለ አንድ ታሪክ አነሳና ወደ እናንተ ምሕረትን የተመለከተ ነገር ለማስተላለፍ እሞክራለሁ። ማቴዎስ ወንጌል ምዕራፍ 20 ቁጥር 30 ላይ እንደዚህ ይላል። ከ30 ጀምሬ እስከ መጨረሻው አነበዋለሁ እስከ 34። እነሆም ሁለት ዕውሮች በመንገድ ዳር ተቀምጠው ኢየሱስ እንዲያልፍ በሰሙ ጊዜ ጌታ ሆይ የዳዊት ልጅ ማረን ብለው ጮኹ። ሕዝቡም ዝም እንዲሉ ገሰጿቸው። እነርሱ ግን ጌታ ሆይ የዳዊት ልጅ ማረን እያሉ አብዝተው ጮኹ። ኢየሱስም ቆሞ ጠራቸውና ምን ላደርግላችሁ ትወዳላችሁ አለ። ጌታ ሆይ ዓይኖቻችን ይከፈቱ ዘንድ አሉት። ኢየሱስም አዘነላቸውና ዓይኖቻቸውን ዳሰሰ፣ ወዲያውም አዩና ተከተሉት ይላል። አንድ ጊዜ ደግሜ ያነበዋለሁ። ከቁጥር 30 ጀምሮ ነው። ማቴዎስ ወንጌል ምዕራፍ 20 ቁጥር 30። እነሆም ሁለት ዕውሮች በመንገድ ዳር ተቀምጠው ኢየሱስ እንዲያልፍ በሰሙ ጊዜ ጌታ ሆይ የዳዊት ልጅ ማረን ብለው ጮኹ። ሕዝቡም ዝም እንዲሉ ገሰጿቸው። እነርሱ ግን ጌታ ሆይ የዳዊት ልጅ ማረን እያሉ አብዝተው ጮኹ። ኢየሱስም ቆሞ ጠራቸውና ምን ላደርግላችሁ ትወዳላችሁ አለ። ጌታ ሆይ ዓይኖቻችን ይከፈቱ ዘንድ አሉት። ኢየሱስም አዘነላቸውና ዓይኖቻቸውን ዳሰሰ፣ ወዲያውም አዩና ተከተሉት ይላል። እዚህ ጋር እንግዲህ መጽሐፉ ላይ እንደምትመለከቱት እነዚህ ሁለት ዓይነ ስውሮች ዓይን የላቸውም። ጌታ ኢየሱስ ክርስቶስ በዛ መንደር እያለፈ ነው። ግን በሕዝቡ መካከል አንድ ነገር ይላሉ፣ ማረን እያሉ ይጮኻሉ ማለት ነው። የመጀመሪያ የጠየቁት ምሕረት ነው። ማረን፣ የዳዊት ልጅ ጌታ ሆይ ማረን፣ ማረን። እንደውም ሕዝቡ በቃ ዝም እንዲሉ ገሰጿቸው ይላል። እነሱ ግን አብዝተው ማረን፣ የዳዊት ልጅ ጌታ ሆይ ማረን ይላሉ። ጌታ ኢየሱስ ክርስቶስ አየና መጣ። መጥቶ ምን ላደርግላችሁ ትፈልጋላችሁ ትወዳላችሁ ብሎ ነው። ምን እንዳደርግላችሁ ትወዳላችሁ ብሎ ይጠይቃቸዋል። ጌታ ሆይ ዓይኖቻችን ይከፈቱ ዘንድ አሉት ይላል። እንግዲህ እነዚህ ሰዎች መጀመሪያ ማረን ብለው ምሕረት ነው የጠየቁት። ከዛ ቀጥሎ ደግሞ የዓይኖቻቸውን መከፈት ነው። ጌታ ኢየሱስ ክርስቶስ ከዛ ዓይኖቻቸውን ዳሶ ማየት ሲጀምሩና ሲከተሉት ታያላችሁ። እንግዲህ ምንድን ነው የሚቀድመው ነው? በሕይወት ውስጥ ምንድን ነው የሚቀድመው? እነኚህ ሰዎች መጀመሪያ የዳዊት ልጅ ጌታ ሆይ ማረን ማረን እያሉ ምሕረት ሲጠይቁ ታያላችሁ። እነኚህ ሰዎች ዓይንን የሌላቸው ግን የመጀመሪያ ጥያቄያቸው ምሕረት ነው። ማረን ሲሉ ነው የምታዩት። እየጮሁ ማረን ይሉታል፣ ማረን ይሉታል እየጮሁ። ስለዚህ መጀመሪያ የጠየቁት እነኚህ ሰዎች የዓይን መከፈት አይደለም፣ ጉድለታቸውን እንዲሞላ አይደለም። መጀመሪያ የጠየቁት ምሕረት ነው። መጀመሪያ እንዲምራቸው ነው። የመጀመሪያ ጥያቄያቸው በሕዝቡ መካከል እየጮሁ ምሕረት ነው የጠየቁት። ጌታ ኢየሱስ ክርስቶስ ከመጣ በኋላ ግን ለምን ማረን አላችሁ አላላቸው። ለምን ምሕረት ጠየቃችሁ አላለም። ምን እንዳደርግላችሁ ትወዳላችሁ ነው የሚላቸው። ከዛ እነዚህ ሰዎች እንድናይ አይነ ስውሮች ስለሆኑ ከዚያ ዓይናቸውን ዳሶ እያዩ ተከተሉት ይላል። እንግዲህ ሁለት ነገሮች እዚህ ታሪክ ላይ እንመለከታለን። አንደኛው የሰዎቹ ጥያቄ ማረን ነው፣ ምሕረት ነው የሚጠይቁት። ጌታ ኢየሱስ ክርስቶስ ደግሞ መጥቶ ከጥያቄያቸው ቀጥሎ ያለውን የዓይናቸውን መከፈት ሲያደርግ እናያለን። ዛሬ እንግዲህ በዚህ መልእክት ውስጥ አንድ ነገር እንረዳለን። ምንድን ነው የሚቀድመው? በሕይወታችን ውስጥ ምንድን ነው የሚቀድመው? ዓይናችን ነው የሚቀድመው ወይስ ምሕረት ነው የሚቀድመው? ህመማችን ነው የሚቀድመው ወይስ ምሕረት ነው የሚቀድመው? ችግራችን ነው የሚቀድመው ወይስ ምሕረት ነው የሚቀድመው? ምን ይቀድማል? የጎደለንን ነገር ለማግኘት የመጀመሪያው foundation፣ የመጀመሪያው መሰረት ምንድን ነው? ምንድን ነው ያጣነው? ምንድን ነው የሚያስፈልገን? ከዚያ ካጣነው ነገር በፊት ምን ይቀድማል ነው። እግዚአብሔር መጀመሪያ መሰረቱን foundation ኑን ምን አርጎ ነው የሚረዳን? ምን አርጎ ነው የሚፈውሰን? እግዚአብሔር መጀመሪያ የሚያስቀድመው ነገር ምንድን ነው? እግዚአብሔር ሲያገኘን ከችግራችን እኛን ከመፍታቱ በፊት ምንድን ነው እግዚአብሔር የሚያደርገው? የእግዚአብሔር ልጅ ጌታ ኢየሱስ ያገኛቸውን ሁሉ ምን አርጎ ነው የፈወሳቸው? ምን አርጎ ነው ከጭንቀት ከስራት የፈታቸው? በእነዚህ ዕውሮች እንረዳለን። ዕውሮቹ አይነ ስውሮች ናቸው፣ አይን የላቸውም። ስለዚህ እነዚህ ሰዎች መጠየቅ ያለባቸው በዚያ ሲያልፍ የዳዊት ልጅ እባክህ ዓይናችንን ክፈት ነው ማለት የነበረባቸው። ግን ማረን እያሉ ነው የጮሁት። ምሕረት ነው የሚጠይቁት። ወገኖቼ እኔ ወደ እናንተ ማስተላለፍ የፈለግኩት የምህረትን አስፈላጊነት ነው። የምህረትን ጠንካራነት ነው። ሰው ከምንም ነገር በፊት መጀመሪያ ምህረት ነው ማግኘት ያለበት። ሰው ከየትኛውም እስራቱ ከመፈታቱ በፊት ምህረት ነው ማግኘት ያለበት። ሰው ስራ ከመስራቱ በፊት ምህረት ነው ማግኘት ያለበት። ሰው የሆነ እድል ከማግኘቱ በፊት ምህረት ነው የሚያስፈልገው። ምንም ነገር በሕይወታችሁ የሚያስፈልጋችሁ ከሆነ የሚቀድመውን ነገር ማወቅ አለባችሁ። እውር ከሆናችሁ፣ ማየት የማትችሉ ከሆነ ለማየት የሚቀድመው ምህረት ነው። የዛ መሰረት፣ የዛ ነገር foundation ምህረት ነው። ብዙ ጊዜ ይህንን ነገር አናስተውልም። ምህረት ብዙ ጊዜ በእኛ ውስጥ የራሳችን ትርጉም ነው ያለው። ምህረት በቃ ላደረግነው ጥፋት፣ ለሰራነው ስረት በቃ ይቅር ብያለሁ፣ ትቼዋለሁ አይነት ነገር ነው በሰዎች ውስጥ ያለው። ግን እግዚአብሔር እንደዛ አይደለም። ስለ ምህረት ያለው concept፣ ስለ ምህረት ያለው እግዚአብሔር ጋር አቋም እንደዛ አይደለም። እግዚአብሔር በምህረቱ ባለጠጋ ነው። ማለዳ ማለዳ ምህረቱ አዲስ ነው። እግዚአብሔር ሲያነጋ በምህረት ነው፣ ሲመሽ በምህረት ነው፣ ሲሰራ በምህረት ነው። እግዚአብሔር ሁሉም በምህረት ነው የሚያደርገው። ምህረት በጣም አስፈላጊ ነው። ምንም ነገር የሌለው ሰው ወደ መባረክ ከመጣ እርግጠኛ ሁኑ፣ ከበረከቱ በፊት የሚቀድመው ምህረት ነው። ያዕቆብ አንድ ጊዜ በዘፍጥረት ምዕራፍ 32 ላይ ሲናገር እንደዚህ አለ። በትሬን ብቻ ይዤ ይህንን ዮርዳኖስን ተሻግሬ ነበር ይላል። ይህ ሰውዬ እንግዲህ በትር ብቻ ከያዘ እጁ ላይ ምንም የለም፣ አልተባረከም ማለት ነው። እጁ ላይ ምንም የለም ማለት ነው። ስለዚህ ያዕቆብ እንዲህ ይላል፣ በትሬን ብቻ ይዤ ይህን ዮርዳኖስን ተሻግሬ ነበር ይላል። እጁ ላይ በትር ነው ያለው፣ ሌላ ምንም treasure የለም፣ ምንም ሀብት የለም። ግን ቆይቶ ምን ይላል? እግዚአብሔር ግን አሁን የሁለት ክፍል ሰራዊት አደረገኝ ይላል። አሁን የሁለት ክፍል ሰራዊት ሆኗል፣ በዝቷል ያዕቆብ፣ ተባርኳል ያዕቆብ። ስለዚህ እግዚአብሔር ብዙ ነገር በዙሪያው አምጥቷል። ከዛ ቀጥሎ ግን ምን ይላል? እግዚአብሔር ካደረገልኝ ከምሕረቱ በስተቀር ምንም የማስታውሰው ነገር የለም ይላል። ከተደረገልኝ ከምሕረት በቀር የማቀው ነገር የለም ይላል። ስለዚህ ይህ ሰውዬ በትር ብቻ ይዞ ወጥቶ የሁለት ክፍል ሰራዊት ከሆነ እግዚአብሔር ካደረገለት ከምሕረቱ ውጪ ምንም የሚያስታውሰው ነገር ከሌለ ያዕቆብ ለመባረኩ መሰረቱ ምሕረት ነው። ዛሬ ይህን የቴሌቪዥን ፕሮግራም የምትካፈሉ ሰዎች ሕይወታችሁ በተለያየ ነገር ውስጥ ሊሆን ይችላል። ብዙ ነገር ልትፈልጉ ትችላላችሁ። በረከት ልትፈልጉ ትችላላችሁ። ፈውስ ልትፈልጉ ትችላላችሁ። ጸጋ ልትፈልጉ ትችላላችሁ። ሰው በውስጡ ብዙ ፍላጎቶች አሉት። ግን የየትኛውም ፍላጎት መሰረት ምሕረት ነው። ሰዎች ምሕረት ከማጣታቸው የተነሳ በረከት ከነሱ ይርቃል። ሰዎች ምሕረት ከማጣታቸው የተነሳ ፈውስ ከነሱ ይርቃል። ሰዎች ምሕረት ከማጣታቸው የተነሳ በመኝታቸው እንኳን እንቅልፋቸው የጣፈጠ አይደለም። ሰዎች ምሕረት ከማጣታቸው የተነሳ የሚሰሩት ስራ እንኳ የተከናወነ አይደለም። ይሰሩታል፣ ግን ምንም ውበት የለውም። ስራቸው በጣም መሰረት የለውም። አንዳንድ ጊዜ ስራ ሰርተው ሰዎች በስራቸው ደስተኞች አይደሉም። ለምን? ስራውን check ሲያደርጉት በቃ የጥራት ደረጃውን የጠበቀ አይደለም። ስራው ጥሩ አይደለም። ይሄ ክፍተቱ የምህረት ነው። እግዚአብሔር ከየትኛውም ነገር መጀመሪያ ምህረትን ነው የሚያስቀድመው። እግዚአብሔር ምህረትን የሚወድ አምላክ ነው። ምህረትን እወዳለሁ ይላል እግዚአብሔር። ስለዚህ እግዚአብሔር ምህረትን የሚወድ አምላክ ስለሆነ ምህረት ይቀድማል። ሌሎች ነገሮችን በማድረግ ወደ እግዚአብሔር መጠጋት አይቻልም። ምህረት በጣም አስፈላጊ ነው። ስትጸልዩም እግዚአብሔርን ስትጠይቁም እጅግ ብዙ ምሕረት ጠይቁት። መዝሙረኛውን ዳዊት ታውቃላችሁ።
መዝሙረ ዳዊት 150 ምዕራፍ ነው ያለው። ይህን ያህል መዝሙር ሲዘምር መዝሙሮቹን ስታዩ፣ ትንቢቶቹን ስታዩ፣ ቃሎቹን ስታዩ የሚበዙት ስለ ምሕረት ነው። ምሕረትህና ቸርነትህ በሕይወቴ ዘመን ሁሉ ይከተሉኛል ይላል። ዳዊት በሕይወቱ ዘመን ሁሉ ከሚከተሉት ነገሮች አንዱ ምሕረት ነው። ስለዚህ ዳዊትን ስታዩት ምሕረት በሕይወቱ ዘመን ሁሉ ስለሚከተል በብዙ ፈተና ውስጥ አልፎ አሸንፏል። ሕይወትን ድል አድርጎ የወጣ የእስራኤል ንጉሥ ነው ዳዊት እና በሕይወቴ ዘመን ሁሉ ምሕረትህና ቸርነትህ ይከተሉኛል ብሎ ይናገራል። ዛሬ በዚህ ቴሌቪዥን የምትሰሙኝ አገልጋዮች ልትሆኑ ትችላላችሁ፣ ባለስልጣናት ልትሆኑ ትችላላችሁ፣ ሰራተኞች ልትሆኑ ትችላላችሁ፣ ወጣት ተማሪዎች፣ የዩኒቨርሲቲ መምህራን፣ ተማሪዎች፣ በልዩ ልዩ ሙያ ላይ ያላችሁ፣ ምናልባት ደግሞ የታመማችሁ፣ የተጨነቃችሁ፣ የሆነ ውስጣችሁ ሸክም ያለ እንደነዚህ አይነት ስውሮች ማየት የማትችሉ በብዙ challenge ውስጥ ልትሆኑ ትችላላችሁ። ግን አንድ ነገር ዛሬ አንድ ሚስጥር እነግራችኋለሁ። እግዚአብሔር ምንም ነገር ውስጥ ብትሆኑ የሚቀድመው ስራው በምህረት ነው። ምህረት ካደረገላችሁ በኋላ ሌላው ነገር mechanical ነው፣ ወዲያው ነው፣ ተያያዥ ነገር ነው። ከምህረት ቀጥሎ ፈውስ አለ። ከምህረት ቀጥሎ በረከት አለ። ከምህረት ቀጥሎ መከናወን አለ። ከምህረት ቀጥሎ የአይን መከፈት አለ። ከምህረት ቀጥሎ ስኬት አለ። ስለዚህ እግዚአብሔር ምህረትን የሚወድ አምላክ ስለሆነ ከምህረት ነው የሚጀምረው። ያነበብኩላችሁ የመጽሐፍ ክፍል በቤትም ሆናችሁ ደግማችሁ አንብቡት። የእነዚህ የሁለት ዕውሮች ታሪክ እጅግ አስተማሪ ነው። ጌታ ኢየሱስ በዛ መንደር እያለፈ ነው እንዳነበብኩላችሁ በዚህ በማቴዎስ ወንጌል ምዕራፍ 20 ከቁጥር 30 ጀምሮ ታሪካቸው ያለ ብዙ ሕዝብ አብሮት እየሄደ ነው። በመንደር ውስጥ እያለፈ ነው። ግን እነዚህ ሁለት አይነ ስውሮች ምንድን ነው እያሉ ያሉት? የዳዊት ልጅ ጌታ ሆይ ማረን፣ የዳዊት ልጅ ማረን ይጮሃሉ፣ ይገስጿቸዋል፣ ዝም በሉ ይሏቸዋል። እነሱ ግን ምሕረት እየጠየቁ ነው። ማረን ይሉታል። በቃ ዝም ሊያሰኟቸው ሞከሩ። እነሱ ማረን እያሉ ነው። አሁንም ግን አያዩም፣ አይናቸው ማየት አይችልም። ግን የሚጠይቁት ምሕረት ነው። ማረን እያሉ እየተናገሩ ነው። ጌታ ኢየሱስ ክርስቶስ ግን ሰማና መጣ። ምን እንዳደርግላችሁ ትወዳላችሁ ነው ያላቸው። ቅድም ማረን ያሉት ሰዎች አሁን ማየት እንፈልጋለን አሉ። አይናቸውን ዳሰሰና እያዩ ተመለሱ ይላል። በጣም የሚገርም ነገር ነው። ስለዚህ እነዚህ ሰዎች ምሕረትንና የአይን መከፈትን በተከታታይ ነው ያገኙት። አንዳንድ ጊዜ በሕይወታችሁ ማለት ነው የማይፈቱ ነገሮች፣ አልፈታ ያሏችሁ ነገሮች አሉ። ዛሬ እኔ ልምከራችሁ፣ ምሕረት ጠይቁ። ምንድን ነው አልፈታ ያለው? ምንድን ነው አልፈወስ ያለው? ምንድን ነው አልስተካከል ያለው? ከነዚህ ከዕውሮች መማር አለባችሁ። ከነዚህ አይናቸውን ከተቀበሉ ሰዎች መማር አለባችሁ። ምሕረትን ጠይቀው mechanically አይናቸው ተከፍቷል። ምሕረትን የጠየቁት ምሕረትንም የአይን መከፈትንም ወዲያው ነው፣ simultaneously ወዲያው በተከታታይ ነው ያገኙት። እዛው አይናቸው ሲከፈት ይታያል። ስለዚህ ሁልጊዜ እግዚአብሔር በምሕረቱ ባለጠጋ ስለሆነ የትኛውንም problem solve ለማድረግ ለመፍታት እግዚአብሔር ከምሕረት ይጀምራል። አምላካችን እጅግ በምሕረቱ ባለጠጋ ነው። እግዚአብሔር የሚሰራው በምሕረት ነው። እግዚአብሔር ቸርነትን የሚያደርገው በምሕረት ነው። ዝናቡን ያዘንባል፣ ፀሐዩን ይገርማችኋል። ዝናብ እኮ ይዘንባል፣ ፀሐይ ይወጣል። ለኃጥኡም ነው ለጻድቁም ነው። ግን እንዴት ለኃጥኡም እንዴት ለጻድቁም? እግዚአብሔር ለሁለቱም፣ ሁለቱም ልጆቹ አይደሉም። ጻድቅ ነው እንጂ ልጁ ኃጥእ ልጁ ሊሆን አይችልም። ሰው ከኃጢአት ወደ ጽድቅ መምጣት አለበት። በዚህ አጋጣሚ የምትሰሙኝ ሰዎች እግዚአብሔር በምሕረት ነው ስራ የሚሰራው። እግዚአብሔር በምሕረት ነው ምድርን የሚያስተዳድረው። ትልቁ ሀብቱ እግዚአብሔር ምሕረት ነው። ስለዚህ ምሕረት የጠየቀ ሰው ከምሕረት ቀጥሎ ከስራቱ ይፈታል። ብዙ ነገር ተሸክማችሁ አትኑሩ። ብዙ ነገር ደብቃችሁ አትኑሩ። በብዙ ጭንቀት ውስጥ ተሸሽጋችሁ አትኑሩ። አንዳንድ ጊዜ ሰዎች ለሰው የማይናገሩት ችግር አለባቸው። ለማንም መናገር የማይፈልጉት ህመም አለባቸው። ለማንም መናገር የማይፈልጉት ጉዳት አለባቸው። ለማንም ማጫወት የማይፈልጉትን ነገር ተሸክመው ነው የሚኖሩት። እንደነዚህ ዕውሮች ማለት ነው። እነዚህ ዕውሮች በቃ አያዩ። አለማየት በጣም ከባድ ነው። በስጋ ይህንን ምድር አለማየት ለአንድ ሰው ይከብዳል። ከባድ ነው አለማየት። አይን ያለን ሰዎች እያየን ነው የምንወጣው የምንገባው። እነዚህ ሰዎች አያዩ። ነገር ግን ጌታ ኢየሱስ በመጣ ጊዜ ምሕረት ነው የጠየቁት። ማረን ነው ያሉት። ራራልን ነው ያሉት። ጌታ ኢየሱስ ክርስቶስ ራራላቸው። ሰው ግን ጸጥ በሉ ብሏል። ዝም በሉ ሊላቸው ሞክሯል። እነሱ ግን መጮህ ጀመሩ። ማረን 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 ይላሉ። ወገኖቼ እግዚአብሔርን ማረን ብላችሁ ልትጮሁ ይገባል። ከታሰራችሁበት ነገር ለመፋታት ትፈልጋላችሁ? ከስራት መፈታት ትፈልጋላችሁ? ከተያዛችሁበት ጭንቀት መውጣት ትፈልጋላችሁ?
ከተያዛችሁበት ጉዳይ መለቀቅ ትፈልጋላችሁ? ዛሬ አሁን በዚህ ቴሌቪዥን ታውቃላችሁ፣ ሰዎች ገንዘብ ኖሯቸው እስራት ውስጥ ነው ያሉት። ሰዎች ሀብት ኖሯቸው እስራት ውስጥ ነው ያሉት። ሰዎች ጸጋ ኖሯቸው እስራት ውስጥ ነው ያሉት። ምንም ነገር ኖሯችሁ ልትታሰሩ ትችላላችሁ። ምንም ነገር ኖሯችሁ አንድ ያልተፈታ ነገር ሊኖራችሁ ይችላል። ምሕረት ከመጣ ግን በእርግጠኝነት እነግራችኋለሁ፣ ምሕረት ሲመጣ ግን ከየትኛውም ነገር ይፈታችኋል፣ ከየትኛውም ነገር ነፃ ያደርጋችኋል። የእግዚአብሔር ምሕረት እጅግ አስገራሚ ነው። የእግዚአብሔር ምሕረት እጅግ አስደናቂ ነው። ከነዚህ ዕውሮች ልትማሩ ይገባል። እግዚአብሔር ምሕረትን ካደረገ መካኒካሊ ወዲያው ተያይዞ ማንም ሰው ከተያዘበት ነገር ይፈታል። ስለዚህ ወገኖቼ ካለባችሁ ጫና ጋር ዝም ብላችሁ አትኖሩ። እግዚአብሔርን ተንበርክካችሁ ምሕረት ጠይቁት። እግዚአብሔርን ሌሊት ተነስታችሁ ምሕረት ጠይቁት። እግዚአብሔርን ቀን ምሕረት ጠይቁት። በመንገድ ላይ እየሄዳችሁ ምሕረትን ጠይቁት። 24 ሰዓት ምሕረትን ጠይቁት። ሁሉ ነገራችሁ የተፈታ ይሆናል። እውር የነበራችሁት እንደነዚህ ሰዎች እያያችሁ ትከተሉታላችሁ። እግዚአብሔር ማለት ነው የሚፈታ አምላክ ነው። እግዚአብሔር ይቅር የሚል አምላክ ነው። እግዚአብሔር የሚራራ አምላክ ነው። ስትጠይቁት ምሕረትን አብዝቶ ያጠነክርላችኋል፣ አብዝቶ ይሰጣችኋል። አብዝቶ ምሕረቱን ለእናንተ ዕለት በዕለት የሚሰጥ አምላክ ነው። ስለዚህ ወገኖቼ ከዚህ መልእክት አንድ ነገር እንድትረዱ ፈልጋለሁ። ዛሬ ይህንን ፕሮግራም የምትከታተሉ ሰዎች በየቤታችሁ ሆናችሁ አንድ ነገር ከነዚህ አይነ ስውሮች ልትማሩ ይገባል። አይናቸው እንዲከፈት ማረን ነው ያሉት፣ ምሕረት ነው የጠየቁት። የሚገርመው ነገር አይናቸውን የከፈተ ጌታ የጠየቁትን ምሕረትና የአይን መከፈት ጎን ለጎን በሕይወታቸው ላይ ሲፈጽም ታያላችሁ። ምሕረትና የአይን መከፈትን ነው ያገኙት። ይሄ የፍልስፍና ጉዳይ አይደለም ወገኖቼ። እግዚአብሔር በምሕረቱ ባለጠጋ ነው። ለአባቶች የገባው ምሕረት ነው። ለረጅም ለዘላለም የገባው ምሕረት ነው። ለዘላለም ኪዳን ብሎ ያስቀመጠው ምሕረት ነው። እግዚአብሔር ኪዳኑን የማያረክስ የማይተው አምላክ ነው። ስለዚህ ወገኖቼ በምንም ሁኔታ ውስጥ ብትሆኑ ዛሬ አንድ ነገር እነግራችኋለሁ። ያ ያላችሁበትን ሁኔታ ነፃ መውጣት ትፈልጋላችሁ። ከዛ እስራት ነፃ መውጣት ትፈልጋላችሁ። ምሕረትን ጠይቁ። እኛ ዛሬ ቆመን ለማገልገል የረዳን የእግዚአብሔር ምሕረት ነው። በፊት ምሕረት ያልነበረን ነበር። ዛሬ ግን በምሕረቱ መጥተናል። እጅግ ስለማረን ልጁን አሳልፎ ሰጠን። ጌታ ኢየሱስ ክርስቶስን በመስቀል ላይ ሰጠን። ዛሬ ልጁን ተቀብለን በተደረገልን ምሕረት በነፃነት እንወጣለን፣ በነፃነት እንገባለን። እግዚአብሔር የምሕረቱ የመጨረሻ ጥግ ታውቃላችሁ። የኃጢአት እስረኞች ነበርን፣ የእርግማን እስረኞች ነበርን፣ የድህነት እስረኞች ነበርን፣ የበሽታ እስረኞች ነበርን፣ የመርገም እስረኞች ነበርን። እጅግ ብዙ ነገር ከቦን በጨለማ ውስጥ ነበር የምንኖረው። እግዚአብሔር ግን ሊምረን ፈለገ። እግዚአብሔር ሊራራልን ሲፈልግ አንድያ ልጁን ሰጠ። እግዚአብሔር ዓለምን ስለወደደ አንድ ልጁን ሰጠ። በልጁ የሚያምን ሁሉ የዘላለም ሕይወት አለው። ስለዚህ ምሕረትን መቀበል የፈለገ ሰው የሞተልንን ከሙታን የተነሳውን ጌታ ኢየሱስን መቀበል ነው። አለበለዛ ከምሕረት ትርቃላችሁ፣ በስራት ኖራችሁ በስራት ዘመናችሁን ትጨርሳላችሁ። አንዳንድ ጊዜ ታውቃላችሁ የምሕረትን መንገድ ሰዎች ካላወቁ በሃይማኖት ውስጥ ሆነው በስራት ዘመናቸውን ይጨርሳሉ። ጌታ ኢየሱስ የሌለው ሰው ምንም ሃይማኖት ውስጥ የትኛውም ሃይማኖት ውስጥ ቁጭ ቢል ምሕረት ስላልተደረገለት በስራት ዘመኑን ይጨርሳል፣ ወደ ጥልቅ ይገባል፣ ወደ ሲኦል ይገባል ማለት ነው። ዛሬ በዚህ ፕሮግራም የምትከታተሉኝ ሰዎች የምስራች ነግራችኋለሁ። እግዚአብሔር በምሕረቱ ባለጠጋ ነው። እጅግ ስለወደደን እጅግ ሊምረን ስለፈለገ አንድ ልጁን ሰጥቶናል። ይሄው ተፈተናል። መፈታት ያለው ምሕረትን በማግኘት ውስጥ ነው። የዓይን መከፈት ያለው በምሕረት ውስጥ ነው። ከጭንቀት መውጣት ያለው በምሕረት ውስጥ ነው። ስለዚህ እግዚአብሔርን ዛሬም ማረን ልትሉት ይገባል። ምሕረት አድርግልን ልትሉት ይገባል። የ24 ሰዓት የመጀመሪያ ልመናችሁ ምሕረት መሆን አለበት። ማረን ያለ ሰው እንደነዚህ አይነ ስውሮች ዓይኑ ይከፈታል፣ እስራቱ ይበጠሳል፣ ነፃ ይወጣል፣ እግዚአብሔር ይፈተዋል፣ ለዘላለም በነፃነት ይኖራል። ወገኖቼ ይህንን ልብ እንድትሉ ላሳስባችሁ እፈልጋለሁ። ይህን ካልኩኝ ዘወትር እንደማድረግ አንድ ደቂቃ ባርካችኋል። በናዝሬቱ በጌታ በኢየሱስ ስም ይህን ፕሮግራም የምትካፈሉ ሰዎች እግዚአብሔር ምሕረቱን ያብዛላችሁ። ምሕረት እንደ ሰው ይከተላችሁ። በዚህ የምታዩኝ ወንድሞች፣ እህቶች፣ እናቶች፣ አባቶች፣ ወጣቶች፣ ልጆች፣ ሕፃናት እግዚአብሔር ምሕረቱን ያብዛ።
በዛ ቤት ውስጥ ለምትኖሩ ሁሉ ምሕረት ይሁን። ስትወጡ ምሕረት ይሁን። ስትገቡ ምሕረት ይሁን። የምትሰሩበት ቦታ እግዚአብሔር ምሕረቱን ያግንንላችሁ። በሕይወት ዘመናችሁ ሁሉ ማታጡት ነገር ቢኖር ምሕረት ይሁንላችሁ። በጌታ በኢየሱስ ስም ምሕረት ወንድም ይሁናችሁ፣ እህት ይሁናችሁ፣ የጣት ቀለበት ይሁናችሁ፣ የአንገት ሐብል ይሁናችሁ። ምሕረት በሕይወት ዘመናችሁ ሁሉ የማይለያችሁ ሀብት ይሁን። እግዚአብሔር በምሕረት ላይ ምሕረት ይስጣችሁ። ስትነሱ ምሕረት ይሁን፣ ስትተኙ ምሕረት ይሁን፣ ለእናንተ ሲነጋ ምሕረት ይሁን፣ ሲመሽ ምሕረት ይሁን። በምንም ሁኔታ ውስጥ ሆናችሁ እግዚአብሔር ምሕረቱን ለእናንተ ያግንን። ምሕረት በእናንተ ላይ ከፍ ከፍ ይበል። በናዝሬቱ በጌታ በኢየሱስ ስም በእናንተ ላይ ምሕረቱን ያጠንክር። በእናንተ ቤተሰብ ላይ ምሕረቱ እየጠነከረ ይሂድ። በቢሮአችሁ ምሕረቱ እየጠነከረ ይሂድ። የኔ በምትሉት ሰው ላይ ምሕረቱ ይጠንክር። በምድራችሁ ላይ ምሕረቱ ይጠንክር። ባላችሁበት አካባቢ ምሕረቱ ይጠንክር። እግዚአብሔር ምሕረቱን ያብዛላችሁ። የእናንተ ሀብት ሀብት ተብሎ ከተቆጠረ ምሕረት ይሁን። በምሕረቱ ባለጠጋ የሆነ አምላክ በምሕረቱ ይክበባችሁ። በጌታ በኢየሱስ ስም የተናገርኩት ሁሉ ዘመናችሁን ያዝ። ውጡና ተከናወኑ። በጌታ በኢየሱስ ስም ብዬ ቃሉ ከሚነገርበት ከዚህ የጣቢያ መሰዊያ ባረኳችሁ። ውጡና ተከናወኑ። በጌታ በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች፣ የዛሬውን ፕሮግራም እዚህ ላይ ጨርሰናል። በሚቀጥለው ደግሞ ከዚህ ተከታይ የሆነውን ክፍል ይዤ ተመልሰን እንገናኛለን። በያላችሁበት መልካም ጊዜ ይሆንላችሁ።